السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁት የመጣሁት ፕሮግራም ደግሞ እስከ ዛሬ ብዙ ጥያቄ ተጠይቆበት ነገር ግን ያልተመለሰ አንድ ሁለት ሶስት ጥያቄዎች ለማብራራት መጥቻለሁ ማለት ነው። ይህም ደግሞ የመጀመሪያው ስለ ማስታወክ ነው። የሁለተኛው ነገር ደግሞ ስለ ወፍ ጠብታ ወይም ስለ ወፎች ሰገራ ነው። ሶስተኛው ጥያቄ ደግሞ ስለ ፀሐይ ወይም ስለ ፀሐይ ብርሃን፣ ፀሐይ ስትጠልቅ ሊሆን ይችላል፣ ፀሐይ ስትወጣ ሊሆን ይችላል እና አብረን እናያለን። ከወደዳችሁ ቪዲዮ like እያደረጋችሁ አብራችሁ ይቆዩ፣ ተከተሉኝ። በህልም ማስታወክ ህልም አላሚው ሲያስታውክ ራሱን ከተመለከተ በህይወቱ ውስጥ በብዙ ነገሮች እርካታ እንደማይሰማው ያመለክታል። እናም ህልሙ ወዲያውኑ ያለውን ችግር ለማስተካከል እንደሚፈልግ ይጠቁማል። አንድ ሰው በህልሙ ማስታወክን ከተመለከተና ትውከቱ በጣም መጥፎ ጣዕም ከነበረው ህልም አላሚው በቀላሉ ሊወጣው ወይም ደግሞ ሊያስወግደው በማይችል ትልቅ ችግር ውስጥ መውደቁን ያመለክታል። ላይ ጠብቀን። አንድ የህልም አላሚ በእውነታው ታማሚ ከነበረና በህልሙ ሲያስታውክ ከተመለከተ ከበሽታው ቀስ በቀስ ለማገገም መድኃኒቱ ጋር ወይም ትክክለኛው መድኃኒት ጋር መገናኘቱን ያመለክታል። ህልም አላሚው በህልሙ ሲተፋ ከተመለከተ ላደረጋቸው አስቀያሚ ነገሮች ወይም ኃጢአቶች በሙሉ ንስሐ ወይም ተውበት መግባቱን ወይም ማድረጉን እና ፈጣሪውን ላደረገው ጥፋት በሙሉ ይቅርታ ለመጠየቅ መፈለጉን ያሳያል። ኢማም ኢብን ሲሪን እንደተረጎመው ህልም አላሚው መጥፎ ማስታወክን ሲያስታውክ ከነበረ ህልም አላሚው ከፍላጎቱ ውጭ ንስሐ ወይም ተውበት እንዲገባ የሚያደርግ ነገር መከሰቱን ሲያመለክት በተመሳሳይ ጊዜ ወደ ነበረበት ስህተት መመለሱን ያመለክታል ብለዋል። አንድ ህልም አላሚ በህልሙ ከማር ውስጥ ማስታወክን ከተመለከተ ቅዱስ ቁርአንን ሙሉ በሙሉ ለማስታወስና የእስልምናን መልካምና የፍቅር አስተምሮት በሁሉም ሰዎች መካከል ለማስፋፋት ያለውን ፍላጎት ያመለክታል ይላል። ህልም አላሚው በእንቅልፉ ጊዜ ምግቡን እያስታወከ እንደሆነ ከተመለከተ ህልም አላሚው ለችግር ተጋላጭ ለሆኑ ሰዎች ያለውን እርዳታ ያመለክታል። አንድ ህልም አላሚ በእውነታው ዓለም በችግር የሚሰቃይ ከሆነና በህልሙ እያስታወከ ከነበረ ጭንቀቱን የሚያስታግስና ሁኔታውን በእጅጉ የሚያሻሽል ገንዘብ እንደሚያገኝ ያመለክታል ብሏል። ወደ መከፋፈል ደረጃ ስንገባ ካላገባች ሴት እንደተለመደው እንጀምራለን እና አንድ ያላገባች ሴት ስታስታውክ ከተመለከተች እሷን ሊያጋጥማት ከሚችል መጥፎ ነገር መጠበቋን ያመለክታል። ምክንያቱም የእሷን ደግነት ወይም የእሷን ጥሩ መሆን የማይወዱ መጥፎ ሰዎች በመከበቧ ምክንያት ሊሆን ይችላል። በእውነታው ዓለም የታጨች ሴት በህልሟ በሆድ ህመም ወይም በሆድ ቁርጠት ምክንያት ስታስታውክ ከተመለከተች ከእጮኛዋ ጋር በመካከላቸው ባለው ግንኙነት ግጭት ወይም ደግሞ አለመግባባት ምክንያት ምቾት እንዳልተሰማት ያመለክታል። በዚህም ምክንያት መተጫጨቷን ለማቋረጥ ያላትን ከፍተኛ ፍላጎት ያመለክታል። ማስታወክ ለባለትዳር ሴት ደግሞ ባለትዳሯ ሴት ደም ስትተፋ ከተመለከተች ወይም ስታስታውክ ከተመለከተች የኑሮ ሁኔታዋን የሚያሻሽል ብዙ ገንዘብ እንደሚኖራት ያመለክታል። ነገር ግን የምታስታውከውን ደም መሬት ላይ ስታፈስ ከተመለከተች በቅርቡ የባሏን ጩኸት የሚያሳይ ምልክት ነው። እና ምናልባት ይቺ ህልም አላሚ ባሏ ከሷ በሀሳብም ሆነ በአካል ርቋት ሊሆን ስለሚችል በአጠገቧ ይኖራል። ከዛም ደግሞ በሱ በጣም ትደሰታለች ማለት ነው። ህልም አላሚዋ ባለትዳሯ ሴት ጥቁር ቀለም ያለው ነገር ስታስታውክ ከተመለከተች በእሷና በባሏ መካከል ያለውን ልዩነት ወይም ችግር መፍታቷን ያመለክታል። እናም ከዛ በኋላ በመካከላቸው ያለው ልዩነት በጣም ይሻሻላል ወይም ወደ ጥሩ ነገር ይለወጣል ማለት ነው። ባለትዳር ሴት በህልሟ ስታስታውክ ከተመለከተች በቅርቡ የማርገዝ የደስታ ዜናን ትሰማለች። በዚህ ጉዳይ ላይ ደግሞ ባሏን በጣም ደስተኛ ይሆናል ማለት ነው። እስከማውቀው ድረስ ወይም ደግሞ እንደሰማችሁት ማለት ነው። ማስታወክ በየትኛውም ዝሩፍ ለባለትዳር ሴት በጣም ጥሩ ነው ማለት ነው። ባለትዳሯ ሴት ነጭ color ያለውን ነገር ስታስታውክ ከተመለከተች በህይወቷ ውስጥ ያለውን ቀውስ ማሸነፍ መቻሏን ያሳያል። ህልም አላሚዋ ባለትዳሯ ሴት ውሃ ስታስታውክ ከተመለከተች ምቾቷን የሚከለክሉ አንዳንድ ችግሮች እያጋጠሟት መሆኑን ያሳያል።
እናም እነሱን በቅርቡ ታስወግዳለች። በተጨማሪ ህልም አላሚዋ ባለትዳሯ ሴት ማለት ነው ውሃ ስታስታውክ መመልከቷ የምታደርገውን አሳፋሪ ነገር ለማስቆምና ለእነሱም ለአንዴና ለመጨረሻ ጊዜ ንስሐ መግባት ወይም ተውበት ማድረጓን ያመለክታል። በህልም ማስታወክ ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ስታስታውክ በህልሟ ከተመለከተች በእርግዝና ወቅት ከየትኛውም በሽታና ጉዳት ልጇን ተጠብቃ ማለት ነው ልጇን በሰላም እንደምታገኝ ያመለክታል። ማስታወክ ለተፈታች ሴት በተመለከተ ደግሞ ህልም አላሚዋ በቅርብ ጊዜ ውስጥ ያጋጠሟት ችግሮች ማሸነፍ መቻሏን ያመለክታል። ከዛም በኋላ ጥሩ ሁኔታ ላይ ትሆናለች። አንድ ሴት በህልሟ ማስታወክን ከተመለከተች በሚቀጥሉት ጊዜያት ውስጥ ብዙ ለውጦች እንደሚኖሩ የሚያሳይ ምልክት ነውና እሱም ደግሞ ለእሷ በጣም ተስፋ ሰጪ ይሆናል። አንድ ሰው በህልሙ ወይም ማለትም አንድ ወንድ በህልሙ ምንም አይነት ህመም ሳይሰማው ሲያስታውክ ከተመለከተ አሁን ባለበት ሁኔታ ምቾት እንዳልተሰማውና ራሱን ማደስ እንደሚፈልግ ያመለክታል። ህልም አላሚው አንድ ወንድ በህልሙ ሲያስታውክ ከተመለከተ ያጋጠሙትን ችግሮች ለማሸነፍ ያለውን ችሎታ ሲያመለክት ከዛም በኋላ ጥሩ ሁኔታ ላይ ይሆናል። አንድ ህልም አላሚ ማንኛውም ሰው አስማትን ወይም ድግምትን ሲያስታውክ ከተመለከተ ያለበትን ዕዳ ለባለቤቶቹ ለመመለስ የሚያስችለው ብዙ ገንዘብ እንደሚያገኝ ያመለክታል። አንድ ህልም አላሚ በህልሙ አስማትን ወይም ድግምትን እያስታወከ ቢጫ ቀለም እንደሆነ ከተመለከተ በመንገዱ ላይ የቆሙትን ቀውሶች ማሸነፉን ያመለክታል። ህልም አላሚው በህልሙ አስማትን ወይም ድግምትን እያስታወከ እና ቀይ ቀለም እንዳለው ከተመለከተ እሱን ከሚቆጣጠረው ቸልተኝነት መነቃቃቱንና ከኃጢአትና ከጥርጣሬ መንገድ መራቁን ያመለክታል። ለመንፈሳዊ ታካሚ የማስታወክ ህልም ካለመ በአጭር ጊዜ ውስጥ ከዛ ራዕይና እሱ ከሚቆጣጠሩ ጭንቀቶችና ሀዘኖች መላቀቁን ያመለክታል። በህልም ውስጥ መንፈሳዊ በሽተኛ ማስታወክን ከተመለከተ በመጪዎቹ ቀናቶች ውስጥ የሁኔታዎችን ለውጥና መጥፎ ነገሮችን ማስወገድን ያመለክታል። ነገር ግን አንድ ህልም አላሚ መንፈሳዊ በሽተኛ የሆነ ሰው ሲያስታውክ ከተመለከተ ይህ የሚሆነው መልካም እውነታዎች የሚሆነውንና በጣም ጥሩ የስነ ልቦና ሁኔታ ውስጥ ይገባል። ህልም አላሚው በመንፈሳዊ ታካሚ ማስታወክን መመልከቱ በመጪው ጊዜ ውስጥ ወደ እሱ የሚደርሰውን የምስራች ያመለክታል። ከዚህ በመቀጠል ደግሞ የወፍ ሰገራን እናያለን ማለት ነው። ኢማም ኢብን ሲሪን ታላቁ ሙፈሲር እንደተናገረው ህልም አላሚው የወፍ ሰገራን ከተመለከተ ህልም አላሚው ቁሳዊ ጥቅም ማግኘቱን ያመለክታል ይላል። ከቦታው የማስወገድ ሂደት ሀብትን ለማግኘትና የህልም አላሚውን የፋይናንስ ሁኔታ ለማሻሻል በመሆኑ ብሩህ ተስፋ አመለካከትን ያመለክታል። ሰገራውን ማጽዳት በተመለከተ ህልም አላሚው አቀማመጦቹ ውስጥ ያለውን እድገትና ማህበራዊ ደረጃውን ማሻሻልን ያመለክታል። በሌላ በኩል ደግሞ የሚያበሳጩ የወፍ ጠብታዎችን ማየት ህልም አላሚው በህይወቱ ውስጥ ባልተጠበቁ ችግሮች ምክንያት ሊያጋጥመው የሚችለውን ችግር ያመለክታል። እንዲሁም የወፍ ጠብታ ወይም ሰገራ ደስ በሚል ሽታ ከታዩ በተለይ እንደ ግብርና ካሉ ፕሮጀክቶች የተገኘ ጥቅም እና በረከትን ያመለክታል። ደስ የማይል የአዋፍ ጠብታ ሽታን በተመለከተ በተቃራኒው የህልም አላሚውን እድገት ሊያደናቅፉ የሚችሉ ተግዳሮቶች መኖራቸውን ያመለክታል። የአዋፍ ጠብታዎች ከተፈጥሯዊ ሽታ ጋር ለህልም አላሚው መልካምና ደስታ መጠበቅን ያመለክታል። በህልም ውስጥ የወፍ ሰገራን ወይም ጠብታን መመልከት በታመመ ሰው ህልም ውስጥ ለምሳሌ የእርግብ ሰገራ ብቅ ማለት ከህመሙ ብዙ ሳይቆይ ማገገሙን እና የጤና ሁኔታው እንደሚሻሻል ያመለክታል። ሀዘን ላጋጠሟቸው ሰዎች የእርግብ እዳሪ መመልከት እፎይታ ቀርቧልና ሀዘኑ ይጠፋል ማለት ነው። በህልም ውስጥ ነጭ የእርግብ እዳሪ እንደዚሁ የመጪውን መልካምነት፣ የተትረፈረፈ መተዳደሪያና የምኞቶች መሟላት ምልክት ተደርጎ ይቆጠራል። በህልም የዶሮን እዳሪ መመልከት ህልም አላሚው ላይ የሚደርሰውን ቁሳዊ ወይም የሞራል መልካምነትን ያመለክታል። በህልም ውስጥ ስለ ዳክዬ ሰገራ ማለም ጭንቀቶች እንደሚወገዱ፣ ሁኔታዎች እንደሚሻሻሉ ጥሩ ዜናን ያመለክታል። አንዲት ያላገባች ሴት የአዋፍን ጠብታ ከተመለከተች ሕይወቷን ለመካፈል በቅርቡ ከሚመቻት ሰው ጋር መተጫጨቷን ያመለክታል። ይሁን እንጂ የእርግብ ሰገራን ከተመለከተች በፍቅርና በስምምነት የተሞላ ስሜታዊ ግንኙነት ውስጥ እንደምትገባ ያመለክታል። ይህም ደግሞ አስደሳች ትዳርና ደስተኛ ሕይወት እንዲኖራት ያደርጋታል። የአዕዋፍን ሰገራ ማየት ለባለትዳር ሴት በሕይወቷ ውስጥ የሚያስጌጥ የምስራች መድረሱን ያመለክታል። ህልም አላሚዋ ራሷ የአዕዋፍን ሰገራ ካጸዳች ጥንካሬዋንና የቤተሰቦቿን ኃላፊነት በብቃት መምራቷን ያመለክታል። ህልም አላሚዋ ባለትዳሯ ሴት የአዕዋፍን እዳሪ ስትመለከት ከአምላኳ የሚመጣላት የተትረፈረፈ መልካም ነገርና አቅርቦት ሲያመለክት፣ ህልም አላሚዋ ባለትዳሯ ሴት የእርግብ ሰገራን ከተመለከተች በልጆቿ በኩል የህይወታቸው መሻሻልን ያመለክታል። የአዕዋፍ ሰገራ በባሏ ልብስ ላይ ከተመለከተች ባሏ በቅርብ ጊዜ የሚያገኛቸው ታላቅ የገንዘብ ስኬቶችን ያመለክታል። አንድ single ወጣት የድንቢጥ ወይም የእርግብ ሰገራን ከተመለከተ በልብሱ ላይ ወደ እሱ ጥሩነት መምጣትን ያመለክታል። ህልሙ ብዙ ጊዜ የሚያመለክተው ህልም አላሚው ከሚያውቀው ከጓደኛ ወይም ከዘመድ የሚያገኘውን እርዳታ ያመለክታል። ላላገባች ሴት ወፎችን በራሱ መመልከት ማለት የብዙ ምኞቶቿ መሟላትን ያመለክታል። ነገር ግን ያላገባችዋ ሴት የማታውቀውን ወፍ ከተመለከተች በህይወቷ ውስጥ በሚወሰኑት ውሳኔዎች ላይ ጥንቃቄ ማድረግ እንዳለባት ይመክራታል። ያላገባችዋ ሴት በህልሟ ነጭ ወፍን ከተመለከተች በእሷ መንገድ ሊመጣ የሚችል የተትረፈረፈ መልካም ነገር እና በረከትን ያመለክታል። ይህም ደግሞ ደስታን የሚያመጣ የምስራችን ይጠቁማል። ታላቁና ታዋቂው ሙፈሲር ኢማም ኢብን ሲሪን አላህ ይዘንለትና እሱ እንደተረጎመው ከሆነ ማንኛውም ሰው የአዋፍ መንጋዎችን ወይም የወፎች መንጋን ከተመለከተ ህልም አላሚው ለማሳካት የከበደውና ለረጅም ጊዜ ሲፈልጋቸውና ሊያደርጋቸው የማይችላቸው ምኞቶች መሟላትን ያመለክታል ብሏል። የወፍ ላባዎችን መመልከት ለማንኛውም ሰው ብዙ በረከቶችንና የተትረፈረፈ ገንዘብ እንደሚያገኝ ያሳያል ብሏል። የወፍ ስጋ መብላትን በተመለከተ የሙያ እድገትን ወይም በህጋዊ መንገድ የገቢ መጨመርን ያመለክታል። አጃቢ ወፎች ለመዋኘት ማለም ሩቅ ለመጓዝና ከዚህ ጉዞ በቁሳዊ እና በስነ ምግባራዊ ጥቅም ለማግኘት እድልን ያመለክታል። በህልም ወፎችን መመገብ ህልም አላሚው ለመልካምና ለስጦታ መርሆዎች ያለውን ቁርጠኝነትና ለተቸገሩ እርዳታ እጁን ይዘረጋል። ኢማም ኢብን ሲሪን እንደሚናገረው የማይታወቅ ወፍን መመልከት ሞት መኖሩን ያመለክታል። እናም የታመመ ሰው ከነበረና አንድ ወፍ በህልም ውስጥ ወደ ቤት ውስጥ ገብታ አንድ ነገር ይዛ አብራው ከበረረች የሞት መቃረቡን ወይም የታመመው ሰው ሞት መቃረቡን ያመለክታል ማለት ነው። አላሁ አለም። የታመመ ሰው በህልሙ ወፎች በጭንቅላቱ ላይ ሲበሩ መመልከት ምኞቶችንና የሚጠበቁ ስኬቶች መፈጸሙን ያመለክታል። አንድ ህልም አላሚ በህልሙ እሱ በሚገኝበት ቦታ ላይ ወፎች ሲበሩ ከተመለከተ ለእሱ ጥበቃ ሊያመለክት ይችላል። በህልም ውስጥ አንድ ወፍ ከህልም አላሚው እጅ ላይ ቢወድቅ ከሩቅ ቦታ አስደሳች ዜና መቀበሉን ያመለክታል። ስለ ወፍ ያለ በተመለከተ ማለት ነው። ወይም ስለ ወፍ ሰገራ ወይም የትኛውንም አዋፍ ሰገራ በተመለከተ ይህንን ብለናል። አሁን ደግሞ ስለ ፀሐይ እናወራለን ማለት ነው። በህልም ፀሐይ ማየት፣ በህልም ፀሐይ ማየትና ከጨረሯ በታች መቆም ሁሉን ቻይ የሆነው አምላክ ህልም ያየውን ሰው ደህንነትና ደህንነት እንደሰጠው ያመለክታል። በህልም ውስጥ ኃይለኛ ቀይ ፀሐይ መኖሩን መመልከት በህይወት ውስጥ ግጭት መኖሩን ያመለክታል። በሰማይ ላይ ፀሐይ ስትጠልቅ ማየት የህልም አላሚውን አስተሳሰብ ብስለት እና የወደፊት ምኞት ምልክት ነው። እናም በህይወቱ ውስጥ ብዙ እድገትና ብልጽግናን ያገኛል። በህልም ውስጥ የፀሐይ መጥለቅ ህልም አላሚው ብዙ መልካም ዜናዎችን፣ የአንዳንድ ዝግጅቶችና በዓላትን መከሰትና ብዙ ሀብት እንደሚያገኝ ያመለክታል። በፀሐይ ብርሃንና በከፍታ ላይ ፀሐይ ማየት፣ ይህ ማለት በህልም አላሚ ህይወት ውስጥ ብዙ አዎንታዊ ለውጦች መከሰቱንና በመረጋጋት መኖሩን ያመለክታል። በህልም ውስጥ ያለው ፀሐይ ህልም አላሚው ለመድረስ የሚፈልገው ሁሉንም ግቦች እና ምኞቶች ማሳካት እንደሚችል ያመለክታል። በህልም ፀሐይን ከዳመና ጀርባ መደበቅ ማለም ለህልም አላሚው ፍርሃትና ጭንቀት የሚፈጥሩ እና የሚያሳዝኑ አንዳንድ ነገሮች እንዳሉ ያመለክታል። ፀሐይ ከምስራቅ በውሃ ውስጥ ሲያንጸባርቅ ማለም ህልም አላሚው የገቡትን ቃል የማይፈጽሙ ሰዎችን ለመቋቋም እንደሚገደድ ያመለክታል። በባህር ዳርቻ ላይ የፀሐይ መውጣትን ማለም ህልም አላሚው ውሳኔዎችን ለመወሰንና በትክክል ላለማሰብ መቸኮሉን ያመለክታል። ህልም አላሚው ኃይለኛ የፀሐይ ጨረሮች በሰውነቱ ላይ ሲወድቁ ከተመለከተ፣ ይህ ማለት ህልም አላሚውን ከማንኛውም ጉዳት የሚጠብቀውን ኃይል እና ተጽዕኖ ያለው ሰው መኖሩን ያመለክታል። የፀሐይ መውጣትን በግልጽ ህልም አላሚው ሲመለከት ካለመ በልቡ ውስጥ ደስታና ደስታን የሚያመጡ አንዳንድ አዳዲስ ነገሮች እንደሚከሰቱ ያመለክታል። በህልም ከፀሐይ መውጣት ከባለራዕዩ ቤት የተትረፈረፈ መልካም ነገር እንደሚቀርብለት የሚያመለክት ሲሆን፣ አልናቡልሲ እንደገለጸው በቤቱ ውስጥ ያለው ፀሐይ ወርቅን ያመለክታል ብሏል። ውድና የተከበራችሁ የዩቱብ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። መልካም አስተያየት እየሰጣችሁኝ ከጎኔ ለሆናችሁ ትልቅ ክብርና ምስጋና አለኝ ለእናንተ። በጣም አመሰግናለሁ። እወዳችኋለሁ። እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe አድርጉ። ቪዲዮውን ከወደዳችሁትም ለምትወዷቸው ጓደኞቻችሁ share በማድረግ አካፍሏቸው። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።